እንዲህ ሳደርግ ያው ይገባሻል ብዬ ነው። ቋቋ ኮድ ነው። Cheers።
የመላእክት እህት የሰማዕታት እናት። በወንድማዊና እህታዊ ግንኙነት ውስጥ ነበርን የነበር ነው አለኝ ኮራ ብሎ። ከዛ ታላቅ መሪ ራሱን አስተካክሎ ግና
ከአሁን በፊት Miss ድላ ነበርሽ። Miss ዱላ ሳይሆን Miss ዲላ።
እሺ የመሰለሽ ነው እንደዚህ ሆነችው ምናምን ይላል ሰውና በቃ የሆንኩ ነው የመሰለኝ። ድሮ ጠይም ዘለግ ያለ የምትለዋን ነገር ስያት የነበረችዋ ግጥም አሁንም ጠይም ዘለግ ያለ የሚለውን በአካል ይዤው ነው ጎጆ የገባሁት። ያቺ ግጥም የሆነ ነገር ስላልኛለች ማለት ነው። የምትፈልገውን የምትሆን ድንቅ ልጅ፣ ሀገር የምትኮራብህ፣ እኛ በጣም የምንኮራብህ ልጅ እንድትሆን፣ ኢትዮጵያዊ ልጅ እንድትሆን ሁሌ እመኛለሁና።
Cheers አብሮነት
በኢዚ ቲዩብ። ተመልካቾች፣ ኢዚ ቲዩብ ነው እየተከታተላችሁ የምትገኙት። በኢዚ ቲዩብ ውስጥ ደግሞ አብሮነት ሌላው ፕሮግራማችን ነው። በዚህ በአብሮነት ውስጥ ቤተሰብ፣ ወዳጅነት፣ የተለያዩ ገጽታ ይዳሰሳል። እንዲሁም ደግሞ ትዳር አንድ አካል ነው በዚህ ፕሮግራም ውስጥ ማለት ነው። በአብሮነት ውስጥ የትዳር ገጽታችንን እንዲህ ልናስቃኝ እኔና ባለቤቴ እዚህ ተገኘን።
እሺ፣ አመሰግናለሁ። ያው የተዋወቅነው ስራ ቦታ ነው። አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ላይ ስንሰራ በፊት አዲስ አበባ መገናኛ ብዙኃን ኤጀንሲ ማለት ነው። እዛ ላይ በስራ አጋጣሚ ከአሁን በፊት አንስተነዋል። የተለያዩ የመስሪያ ቤት ስልጠናዎች አሉ። እዛ ላይ ነው ነገርየው የጀመረው። ከዛም በኋላ እያለ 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 በጊዜ ሂደት ወደ ትዳር ህይወት ገብቷል። የተጋባንበትን ቀን እንጂ ለትዳር የወሰንበትን ቀን አላስታውሰውም። 3 ዓመት፣ አሁን ጥር ሲመጣ 3 ዓመት መሰለኝ። ጥር 19 ሲመጣ 3 ዓመት ይሆነናል ማለት ነው። እንግዲህ በዚህ በ3 ዓመት የትዳር ህይወታችን አንድ ልጅ አፍርተናል። አመት ከ6 ወር አካባቢ ሆኖታል። ባሮክ አንተነህ ይባላል። ቤቲ በጣም ዝምተኛ፣ በቤተ ክርስቲያን ስርዓት ያደገች፣ ራስሽን ከምታምኚው በላይ የምታምኛት ሴት፣ ለቤቷ ኗሪ ጨዋ ሴት ናት። ምናልባት እኔ ይሆናል የምበጠብጠው እንጂ እሷ አትበጠብጠው።
ባል ከማድረጌ በፊት በወንድማዊና እህታዊ ግንኙነት ውስጥ ነበርን የነበር ነው፣ አንድ ቦታ እንደ መስራታችን መጠን ማለት ነው። እና እዛ ጋር ይሆናል ልዩነቱ እንጂ ባል ከማድረጌ በፊት የነበረኝ የእጮኝነት ጊዜና ባል ካደረግኩት በኋላ ተመሳሳይ የሆነ ነገር ነው። ያኔ ግን በጣም ተጫዋች እንደዚህ አይነት ነገሮችን እስል ነበረ። ግን ወደ ፍቅር ግንኙነት ውስጥ ስንገባና ትዳር ውስጥም ስንገባ ያለው ነገር የተለየ ሊሆን ይችላል። ምናልባት በጣም ተጫዋች ከምገምተው ተጫዋችነትን ላይሆን ይችላል ያገኘሁት። በጣም ቁም ነገረኛ፣ serious ጉዳዮች ላይ በጣም ራሱን የሚያደርግ፣ ኃላፊነት የሚወስድ እንደዚህ አይነት ነገሮችን ነው ያገኘሁት። ልዩነቱ ከቀረቤታችን አንጻር ሳየው የእጮኝነት የጓደኝነት ጊዜና የትዳር ጊዜ ተመሳሳይ ነው። መኖር የምትጓጓላቸው ምክንያቶች ብዙ ሊሆኑ ይችላሉ፣ ግን በጣም የምታስቀድማቸው ሶስት ነገሮችን ከነ ምክንያታቸው።
የመኖር ምክንያት ማለት ነው። ነግሬሻለሁ ከአሁን በፊት። ቤተሰብ ማለት ምንጭና ከዛ አሁን ምንጭ የሆንባቸውን ማለት ነው። መጀመሪያ እኛ የመጣንበት ቤተሰብ አለ። ከዛ ደግሞ አሁን የመሰረትነው ቤተሰብ። ሁለቱ የመኖር ምክንያቶች ናቸው። ለምንም በምንም መልኩ ለድርድር የማይቀርቡ።
ሶስት።
ሶስት ነው። ከዛ እምነት፣ ሃይማኖቴ ማለት ነው።
ምናልባት ሁለቱ የገለጽካቸው አብዛኛው ሰዎች ጋር ያሉ ናቸው፣ ሲተረጎሙ የሚገቡ ናቸው። እምነት ሲባል ግን ምን ማለት ነው?
እምነት ማለት የሃይማኖት፣ የመጣሁበት ሃይማኖት አለ። የኔነቴ ስሪት ከሆኑት ውስጥ መካከል አንዱ ሃይማኖቴ ነው። በሃይማኖት ጥላ ውስጥ አይደል የመጣ ነው ሁላችንም። ስለዚህ እኔን እዚህ ያደረሰኝ ሃይማኖት ሲነካ አልደራደርም። የመኖሬ ምክንያት አንዱ እሱ ነው ማለት ነው። በትምህርት ቤት ዩኒቨርሲቲ ቆይታሽ ካሁን በፊት Miss ድላ ነበርሽ። Miss ዱላ ሳይሆን Miss ዲላ።
እሺ።
ስለዚህ ለስንት ተጠብቀሽ እንደነበር ሰምቻለሁ። ከ Miss ዲላ አልፎ Miss አዲስ አበባ፣ Miss ኢትዮጵያ፣ Miss እያለ ጠብቀናት ነበረ ብለውኛል አብሮሽ የተማሩት ልጆች እና በዛም ትውስታውን አስታውሽኝ የ Miss ዲላው።
ማስተካከያ ይደረግና Miss GC ነው የተመራቂ ተማሪዎች ነበር እና ምናልባት Miss ዲላ ይህን አጋጣሚ የ2003 ሰምታ ከሆነ እንትን እንዳትለኝ ማስተካከያ እንውሰድና የዲላ አጋጣሚ እነዛ 3 ዓመታት ከዛ በፊት ያልነበሩ ነገሮች፣ ከዛም ወጥቼ ያላገኟቸው ነገሮች፣ የኖርኩት 3 ዓመት ነው ሁላ ብዬ እስክል ድረስ የነበሩ ቆይታዎች ናቸው እና እንደው ነጥለህ የቺን ፕሮግራም አነሳት እንጂ ዲላ ሰፊ ትምህርት ቤት ነበረ የነበረው። በቃ የህይወት ትምህርት ቤት፣ የልምድ ትምህርት ቤት፣ ማህበራዊ ግንኙነት ትምህርት ቤት፣ የብዙ ነገር ትምህርት ቤት፣ እኔን ሰርቶ የሆነ ነገር ውስጥ ፍንጭ የሰጠ ትምህርት ቤት፣ ብዙ ነገር ከዲግሪ ወረቀቱ ውጪ ማለት ነው እና ሚስነቱ ራሱ ሌላ ነገር ነው። ይሄ ሌላ ሌላ ገጽታ ያመጣ ማህበራዊ ልምድ የሰጠ ነው እንጂ እንደው በቁም ነገር የተያዘ ነገር አይደለም።
የዛኔ Miss ሆነሽ ስትመረጪ ካቀረብሽው ግጥም ውስጥ አንዱ ነው። ገጣሚ ናት በነገራችን ላይ፣ አጋጣሚ ሳይሆን ገጣሚ ነች።
እንትን
ግጥሙ
የዲላ ብዙዎች የሚያስታውሷት አንድ ግጥም አለች። አጭር ግጥም ባይሆን እሷ ልበላት። ወንዱ እንደ ሴቷ ተጎንጉኖ አይቼ ምነው ስል ብጠይቅ ልሰማ ጓጉቼ የአፄውን ታሪክ አታውቂውም ኖሯል ታሪክ መድገሜ ነዋ እኔም ላገር ሞላል አለኝ ኮራ ብሎ ከዛ ታላቅ መሪ ራሱን አስተካክሎ ግና ግና ለዚህ ስሙ አልነበረም ጠጉሩ ገናና ያስባለው እልፍ ነው ነገሩ። ላንተማ ላንተማ ራስህን ላደረግከው ግዙፍ ማማ ይገባህ ነበር ምርጥና እስክታድግ እንደገና የምትለዋ ግጥም ብዙዎች ያስታውሳታል።
በነጭ ወይን።
ኢዚ ቲዩብ ቦክስ ውድድር ለመወዳደር ስልጠናዎችን አድርጎ ነበር እና ምን ያህል ገፋበት? ስልጠናዎችን ትወስድ ነበር እና የ physical ማዳበር እንደዚህ አይነት ነገሮችን ትወስድ ነበር እና ስለሱ እስቲ እንስማ።
ቦክስ ስፖርት እንሰራ ነበር። ያው በልጅነታችን ገና የፈነዳን ሰሞን 90ዎቹ አካባቢ ላይ ብረት እናነሳ ነበር። ሰውነታችንን አሳብጠን ምናምን እንሞክር ነበር። የዛኔ እንግዲህ ማንም ሰው የሚያስበው ቦክስ ልሞክር ይል ነበር። Father ነው ያስቆመኝ። ቦክስ ስፖርቱን ስራ ግን ቦክስ መወዳደሩ ይቅርብህ በሚል ነው። ግን እንዲህ ሰፊ የሆነ ታሪክ የለውም። የተወሰነ ከሱ ይልቅ ስፖርቱ ነበረ ሰፊ ታሪክ የነበረው። ለረጅም ጊዜ ስፖርት እንሰራ ነበር ዩኒቨርሲቲ እስክንገባ ድረስ። ዩኒቨርሲቲ ከገባሁ በኋላ ነው ያቆምኩት እና ትንሽ ፈርጠምጠም እንደውም ቦርጫ ነበር የሚይዘን።
Modeling ም ተያያዥ ነገር ነበረው መሰለኝ።
Modeling አዎ ጀምሬ ነበረ። 3 ወር ሰርቼ አቆምኩት።
አንተ ነጥብ ታስጥላለህ።
ለምን እንዳቆምኩት እኔ እንጃ።
እሺ።
ለምን እንዳቆምኩት እኔ እንጃ። እሱን አቁሜ በቃ ወደ ትወና ገባሁ። ቅድም ዲላ ነበረ ወሰድኩሽ። አሁን ደግሞ ወደ ደብረ ዘይት ሩፋኤል ቤተክርስቲያን ልውሰድሽ። ያው ያደግሽው ደብረ ዘይት ሩፋኤል ቤተክርስቲያን ነው፣ በሰንበት ትምህርት ቤት። ሰንበት ትምህርት ቤት ውስጥ ትወናዎችን ትሰሪ ነበረ፣ መዝሙሮችን ታቀርቢ ነበር። አንድ ፎቶ አለች አሁን ለካሜራ ማትወጣ፣ የምስኪን ቤተሰብ ልጅ ሆነሽ እግርሽን ፈንከር አድርገሽ የሰራሻት ድራማ ፎቶ አለች ቤት። እዚች እንዲህ አሁን blurred አድርገን እናሳያለን፣ ምናልባት ወይ ለተመልካች። ስለ እሱ አውሪን እስኪ። መጀመሪያ አጠቃላይ እዚህ የነበረሽ ህይወት ምን ይመስል ነበር ሩፋኤል ቤተክርስቲያን የሚለውን እና መዝጊያውን ግን መዝሙር ነው የምታደርጊልኝ።
የቅዱስ ሩፋኤል ነው ደብራችን የነበረው። አሁን ደብር ነው።
ደብር ነው ገዳም ግን?
አዎ፣ ቅዱስ ሩፋኤል ነው ደብራችን። ከልጅነት ጀምሮ ነው ያሳደገኝ ሰንበት ትምህርት ቤቱ ከሳቴ ብርሃን ሰንበት ትምህርት ቤት ዩኒቨርሲቲ እስክገባ ድረስ አሳድጎ መክሮ ሸኝቶ የሚገባኝን ነገር ይዤ እንድወጣ አድርጎ ነው ሰንበት ትምህርት ቤታችን የላከን። እጅግ በጣም በብዙ መልኩ አጠንክሮ ያወጣን ሰንበት ትምህርት ቤት ነው። በሃይማኖታዊ ዓለም ውስጥ ስንቀላቀል ከሚመጡ ነገሮች እንዴት ራሳችንን አቀራርበን እንሄዳለን፣ በህይወታችን እንዴት መጠንከር አለብን፣ በጣም እጅግ በጣም ከመቅረጽም ባለፈ መሆን ያለብንን እንድንሆን አድርጎ ያወጣን ነው። ስለዚህ ይህን ሰንበት ትምህርት ቤት ሁሌም ሁሌም አመሰግነዋለሁ። አሁንም ደግሞ ባለኝ ደረጃ አሁንም ወንድሞቼ ከጎኔ ናቸው። ያለሁበትን በሙሉ የሚቆጣጠሩ ናቸው፣ የሚመክሩ ናቸው፣ የሚከታተሉ ናቸው እና እጅግ በጣም ላመሰግናቸው እወዳለሁ ማለት ነው። የመላእክት እህት የሰማዕታት እናት የጻድቃን እመቤት የመላእክት እህት የሰማዕታት እናት የጻድቃን እመቤት ነይልን ነይልን ከልጅሽ ማርያም ምሕረት ለምኝልን ለምኝልን ከልጅሽ ማርያም ምሕረት።
ቃለ ሕይወት ያሰማል።
አሜን።
ስንጋባ እንኳን እንዲህ ጠይቃኝ አታውቅም። አሁን የምትጠይቀኝ
አንቺ ዝምተኛ ነው። ከዝምተኝነቱ ጋር በተያያዘ ግልጽ የማይመስል ሰው ይመስላል። ግልጽ ነው ግን ብዬ አስባለሁ። ግን ሰዎች እንደሚሉ ግልጽ አይደለም ብለው እንደሚያስቡ ግን እኔ እንደዛ ላልል እችላለሁ። ግን ዝምተኛ ነው፣ ግልጸኝነት ይጎድለዋል ብለው ሊያስቡ ይችላሉ። እና ይሄ ለእነሱ ነው የጠየኩልክ።
እንጃ እንግዲህ እንደ ሰው እይታ ነው። ብዙ መጫወት እንጂ ብዙ ማውራት አልወድም። የሆነ ጨዋታዎች ላይ ምናምን ምናምን ሲኖሩ አውዱን ተከትዬ እጫወታለሁ። Fun እናደርጋለን ምናምን፣ እዛው በተከሰተው ነገር በጣም እንጫወታለን። ከዛ ባለፈ ግን detail የሆኑ ነገሮችን ብዙ ጊዜ የማውራት ልምድ የለኝም። የምናወራባቸው ሁኔታዎች ይኖራሉ አንዳንዴ፣ ግን ብዙ መገለጫ አይመስለኝም እና እኔንም ይሉኛል ግልጽ አይደለም፣ በደንብ አናቅም ይሉኛል። ልክ ነው ይመስለኛል። ሶስት ነገሮችን ላገናኝ ነው። በነገራችን ላይ በፎክሎር በሁለተኛ ዲግሪዋ ተመርቃለች ዘንድሮ እና በድጋሚ congra ብያለሁ። አንገቴን ጎንበስ አድርጌ ሶስት ነገሮችን ላገናኝ። የመጣሽበት እምነት አለ። ከዛ የፎክሎር ትምህርቱ ላይ ያገኘሽው ደግሞ እውቀት አለ። ከዛ ባለፈ ደግሞ አንዳንዴ ህይወት ራሷ የምትሰጠን ደግሞ የተለያዩ ፍልስፍናዎች አሉ። ስለዚህ ከህይወትሽ ጋር አያይዘሽ ሶስቱን ነገሮች እስኪ ያጣጥመሽ ንገሪኝ። ፎክሎርን፣ እምነትን፣ እምነት ማለት ሃይማኖትን እና ደግሞ ፍልስፍና። መመረቂያ ጽሑፍ አደረኩት።
እዚህ ላይ ብሰራ ጥሩ ነበረ።
ሶስት ናቸው፦ እምነት፣ ፎክሎር እና ፍልስፍና።
የሚጣረሱ የሚመስሉ ግን ደግሞ የሚደጋገፉ ናቸው። ብዙ ጊዜ ስናስባቸው ፍልስፍናንም የሆነ የሆነ ነገሩን የሚጣረስብን የሚመስለን አለ ከእምነት ጋር። ፎክሎር ላይም ስናያቸው የሆኑ የሆኑ ገጾች እምነትን ይነኩብናል ብለን የምንላቸውም ነገሮች አሉና የሚጣረሱ የሚመስሉ ግን ደግሞ ስናገናኛቸው ሊያያዙ የሚችሉ ሀሳቦች ይመስሉኛል። ምናልባት ፎክሎር ማህበረሰብ ላይ ነው የሚያጠናው አብዛኛው ነገሩ። የማህበረሰብን ጥናት ስናይ ከእምነት ጋር ደግሞ ስንመጣ ከነዛ ከማህበረሰብ ጋር ከምናጠናበት ሂደት ውስጥ ምናልባት ደብሮችን ሄደን ልናጠና እንችላለን። ቤተክርስቲያን ውስጥ የሚከወኑ ሃይማኖታዊ ስርዓቶች አሉ፣ እነዛ ልናጠና እንችላለን።
ሰሙነ ሕማማት ልናይ እንችላለን። የሆሳዕና ክብረ በዓላት አለ። ሌሎች ሌሎች ክውኖች አሉ። እነዚህ ክውኖች እምነት ኦርቶዶክስ እምነት ላይ መተን ስናያቸው እጅግ በጣም ሃይማኖታዊ ትርጓሜ ያላቸው፣ ከሃይማኖታዊ ትርጓሜያቸው ደግሞ እያንዳንዱ በተምሳሌት የሚቀርቡ ሆነው እናያለን። እነዛን ተምሳሌት ደግሞ ፎክሎር ላይ ስታየው የራሱ የሆነ ትርጓሜ ያለው፣ ለምን በሰሙነ ሕማማት ውስጥ በባዶ እግር ይኬዳል፣ ለምን ሰዎች አይሳሳሙም የሚለውን መንፈሳዊ ትርጓሜ ወደ ፎክሎራዊ ገጽታ አምጥተነው ምን ተረጉሞ የራሱ የሆነ የትምህርቱ አንድ አካል ሆኖ እናየዋለን። እና እርስ በርስ ሲገናኝ ስናየው ፍጹም የማይጣላ ሆኖ ነው የምናየው። እዛ ጋ ፎክሎራዊ ትርጓሜው አለ፣ እዚህ ጋ የእምነቱ እሳቤ አለ። ፍልስፍናውንም ስናየው logical የሆኑ ነገሮች የሚያሳምኑን ሆነው የምናገኛቸው አሉ። ፍልስፍናውንም ስናየው ማለት ነው። ስለዚህ የሚጣረሱ የሚመስሉ ግን አንድ ላይ የሚሄዱ ነገሮች አሉ። በጣም ደስተኛ የሆንክባቸው ነገሮች ይኖራሉ። ግን በጣም የምታስታውሰው በዚህ 3 ዓመት ውስጥ ከትዳር ጊዜ ወደዚህ፣ ከዛ ደግሞ በጣም የንዴት ጣሪያ ደርሶ አልረሳውም የምትላቸው ሁለት ነገሮችን በሁለቱም ጽንፍ።
ብዙ አሉ፣ ግን ይሄ emotional attachment የምንለው አለ፣ ከነፍስ ጋር የተገናኘው ደስታን ከሆነ የወለድሽ ቀን፣ የወለድሽ መውለድሽን ብቻ ሳይሆን ከእምነቱ ጋር ከጸሎቱ ጋር ምናምን ምናምን ነገሮች smooth የሄዱበት እሁድን አልረሳትም። ነግሬሻለሁ። ከ church እንደመጣን ነው፣ ጸልየን ስንመጣ ነው ምጥ ይዞሽ ያገኘንሽ እና እሱ የተለየ feeling ነበረው እና ደግሞ smooth ነበር። ምንም የተለየ ነገር አልነበረውም። እሱ በጣም አሪፍ ነው። የንዴት ጣሪያ፣ በነገራችን ላይ father ምንድን ነው ያለሽ? የዳቦ ስም?
ባንቺ።
ባንቺ አምላክ ነው ሁሉ ባንቺ።
ሁሉ ባንቺ።
ደስታውም እሱ ነው። በጣም የተናደድኩበት ደግሞ ያው ባለፈው ትንሽ የተኮራረፍን ጊዜ ነው። እሷ ናት እና ያው
ሌላ የለም። እሺ፣ ያ ወደ አንተ ጥያቄ ነው።
እንዲህ ሳደርግ ያው ይገባሻል ብዬ ነው። ቋቋ ኮድ ነው። Cheers። የልመናውን documentary የሰራሽ ጊዜ experimental ነበር፣ ታስታውሻለሽ? Case ኡ ስለ ልመና ነው። ምናልባት ለተመልካች ግልጽ ለማድረግ case ኡ ስለ ልመና ነው። ልመና በአዲስ አበባ እንዴት ተስፋፋ የሚል documentary ነው እና ያሰብነው የዛኔ ስትሰሪ አብረሽ ለምነሽ እንድትሰሪ ነበር። ስለዚህ ጊዮርጊስ ጋር የኔ ቢጤ መስለሽ ምናምን ፎቶ ተደርድሮ ስንት ነው የሸቀልሽ? 200 200 ምናምን አካባቢ ብር ሸቀልሽ። ተኝተሽ እየለመንሽ ታለቅሽ ነበር። ትወና አይደለም ግን ያው በ journalism approach የሚሰራ ነው ፊልም ወይም ደግሞ ይሄ creative work አይደለም። Fact ኡን ለማሳየት ነበር የተፈለገውና ነገርየውን የበለጠ ለማሳየት ተኝተሽ ስትለምኚ ተሸፋፍነሽ zoom አድርገን ስናይሽ እያለቀስሽ ነበር። ምንድን ነው ያስለቀሰሽ? ትተውኝ ሊሄዱ ነው ብለሽ ነው ጊዮርጊስ አደባባይ ላይ ነው ወይስ የእውነት የኔ ቢጤ የሆንሽ መሰለሽ?
30 ደቂቃ ነው የቆየንበትን ሰዓት ካስታወስከው እና በዛ 30 ደቂቃ ውስጥ በቃ የኔ ቢጤዎችን ነዳያንን እንድመስል አድርጋችሁኝ ነበር ያስተኛችሁኝ። ፊቴ ተቀይሯል። የነበሩት ነገሮች መድኃኒቶች ምናምን ምናምን ህመምተኛ ሆኜ አጥቼ ምናምን እንደዚህ አይነት mood ውስጥ ገብቼ ነው የተኛሁት የነበረው እና የምርም ሰው አምኖኝ ነበር። በዛ በ30 ደቂቃ ውስጥ ወደ 200 ምናምን ብር እዛ ላይ ሲሰጥ የነበረው እና በጣም አዝኖ ከቦኝ ምናምን ሳይ የምር የሆንኩ መሰለኝ በቃ።
የምትለምኝ መስለሽ?
አዎ መስሎኛል። እና የምሬን ነው። እኔ በቃ በዛ ሰዓት ላይ እንደዛ አጥቼ የሆነ ታምሜ ከዛ መዳን አቅቶኝ ብር ማሳከሚያ እየተለመነብኝ ምናምን ያንን ስሜት ፈጥራችሁት ነበረ እዛ ሰዓት ላይ። ስለዚህ በቃ የሆንኩ መሰለኝ፣ የምርም የሆንኩ ስለመሰለኝ ነው ሳለቅስ እና ማልቀሴንም አላስተዋልኩትም ነበረ እንደውም ይመስለኛል። እና ሰውም ደግሞ እችን የመሰለች ልጅ ፎቶ የነበረው ፎቶ የድሮ ፎቶ ደህና ደህና ፎቶ ምናምን ነበር ያስቀመጥነው። እችን የመሰለች ልጅ ነው እንደዚህ የሆነችው ምናምን ይላል ሰው እና በቃ የሆንኩ ነው የመሰለኝ።
ሙዚቃ ላይ እስከዚህም ነሽ፣ ሙዚቃ መስማት ምናምን ምናምን ይሄ እንትን የምንድን ነው የግርግሩ ተከታይ አይደለሽም። የሆነ ወቅት ላይ የሚወጡ ግርግሮችን ተከትሎ የምትሄጂ አድማጭ አይደለሽም እና ከዛ በተለየ ሁኔታ ግን ሙዚቃዋ ፋርማሲ ውስጥ የሚሸጥ በሳይንሳዊ ቀመር በብዙ መልኩ ሊተነተን የሚችለውን ድምፃዊት የአስቴር አወቀ አድናቂ ነሽ።
እሺ።
አንደኛ ስለሱ እንድታወሪ ነው። እንዴት ከሙዚቃዎች ሁሉ መርጠሽ የእሷን አንድ ሙዚቃ ሳይሆን የእሷን ሙሉን ነው። ያው እግረ መንገድሽን ደግሞ በቤት ውስጥ ብታንጎራጉሪያት ነበረች በፊት፣ ርዕሷንን ያልነግርሽም እንደ መዝሙሯ እሷ ነው። ያው ዓለም ሁለት መልክ አይደል ያላት፣ እሷን ጠብ እንድታደርጊ።
እንዳልከው ነው። በእርግጥ ሙዚቃ ላይ ብዙም አለመሆኔ ምናልባት ወይ ተጽዕኖ ይሆን አላውቅም። ሳታስበው ቤተክርስቲያን ውስጥ ከልጅነት እያዳመጥክ ወይ ደግሞ እየዘመርክ ምናምን ስታደግ ወይ እሱ ላይ ትኩረት ወይ ደግሞ ቤት ውስጥ ትኩረቱ ወደ መዝሙር ከሆነ እነሱ ወደሚከቡልህ ክብ ውስጥ መግባት አይቀርም እና ያ ሊሆን ይችላል። ከዛ ባለፈ ግን ምናልባት አስቴር የኢትዮጵያ ሕዝብ የሁሉም ትመስለኛለች እና ከብዙ አድማጭ ስትሆን ምናልባት ከአንዱ አንዱ ልትመርጥ ትችላለህ። እኔ ግን የብዙዎች የሆነችዋን አስቴር ብዙዎች ሲሰሟት ስሰማ ስለነበረ ከዛ ውስጥ የሆኑ የሆኑ ነገሮቿ የበለጠ እየገቡ መጥተው እስካሁን የኔ ሆና ቆይታለች ማለት ነው አስቴር። እና ምናልባት ቤት ውስጥ ስታዜሚያት ያልከው ምናልባት አንተ ተደጋጋሚ እቺ ጠይም ዘለግ ያለ ምናምን የምትለዋን ነገር ስንኟን ይዣት ስለነበረ እሷን ይሆናል እና ድሮ ጠይም ዘለግ ያለ የምትለዋን ነገር ስያት የነበረችዋ ግጥም አሁንም ጠይም ዘለግ ያለ የሚለውን በአካል ይዤው ነው ጎጆ የገባሁት። ያቺ ግጥም የሆነ ነገር ስላልኛለች ማለት ነው። ዜማው አይደለም የሳለችልኝ ግጥሟ ነች። ስለዚህ ከማንጎራጎሩ ነው። እሺ እኔም በዘፈን መስማት እኮ ብዙ ሰው ይከብዳችኋል እና ለዛ ነው የምሽኮረመመው እንጂ ድገሚ ብትሉ ሌላ ልደግም እችላለሁ።
ምን ዘፈን?
ከመዝሙር ለዛ ነው። ጠይም ዘለግ ያለ ጎራዴ ታጣቂ ጎራዴ ታጣቂ ሲሄድ ተናፋቂ ሲሄድ ተናፋቂ ሲሄድ ተናፋቂ
እያለ ይቀጥላል ወዘተ
ወዘተ።
ጥያቄዎቹ አሪፍ ነው፣ አሪፍ ናቸው። የእውነት ጥያቄዎች ናቸው። የጠበኩት just ለ fun የሚሆኑ ጥያቄዎችን ትጠይቃለች ነበረ፣ ግን አሪፍ ናቸው። Serious የሆኑ ጥያቄዎች ናቸው። ሁሉንም ወድጃቸዋለሁ። ለጠየኳት ጥያቄ ትክክለኛው መልስ መልሳለች ከነ ማሳያዎቹ፣ ከዲላው ጀምሮ እስከ አስቴር ድረስ ላሉት ጥያቄዎች ትክክለኛው መልስ ወደኋላ ሊመልሷት በሚችሉ መልኩ የድሮ አሁን ግጥሙን ማስታወሷ ራሱ ይገርማል። እንደዚህ እያስታወሳች ለሁሉም ስለመለሰች ለጥያቄዎቼ መልስ አግኝቻለሁ። ቆንጆ ነበር፣ አሪፍ ነበረ። የቤተሰብ ጉዳዮች እንደዚህ በራሳቸው መሆኑ የበለጠ አሪፍ ያደርገዋል። እንግዲህ ኢዚ ቲዩብን like አድርጉ፣ subscribe አድርጉ፣ ተከታተሉ፣ ተወዳጁ፣ ብዙ አትርፋችሁ ትዝናኑበታላችሁ።
ሁሉንም ጥያቄዎች አልጠበቅኳቸውም። በተቃራኒው እሱ እንዳለው ማለት ነው። እኔ የጠበቅኩት ልክ serious የሆኑ ጉዳዮች አሉ አይደል? ትዳር ከገባም በኋላ ያለው ነገር እንደዚህ አይነት ሀሳቦችን ያነሳል ብዬ ነበር ጠብቄ የመጣሁት። ግን እንዳያችሁት ነው፣ በጣም fun የሚያደርጉ ጥያቄዎች ናቸው እሱ ጋር የነበሩት እና ያምራሉ ጥያቄዎች፣ ወድጃቸዋለሁ።
አሪፍ ቆይታ ነበረ። እየተዝናናን ነበር ስንጫወት የነበረው። በተለይ እሱ የሚያነሳቸው ሀሳቦች እኔን እያዝናኑኝ ነበረ። የሚያነሳቸው ጥያቄዎች ደስ ይሉ ነበረ እና የሚያምር ቆይታ ነው ያደረግነው። መግለጫ እኮ ስላጣንለት ነው የማንገላለጸው። ብዙ ጊዜ በድርጊት ካልሆነ በስተቀር በቃላት ራሱ ተገላልጠን አናውቅም። የሚገርም እውነት ነው ይሄ። ምናልባት ብዙዎች ቃላት ኖሯቸው ሊገልጹት ይችላሉ። ስለዚህ ቃላት ኖሮን ተገላልጠን አናውቅም። አሁንም ልገልጸው የምችለው የማይሆነው ለዛ ነው። የምገልጸው ነገር ሳይኖር ቀርቶ ሳይሆን ቃላት
ማን ነው የምትላት? ቤተልሔም እሸቴ ነው።
በላቸው ይቀራል።
ቤተልሔም እሸቴ በላቸው። የትውልድ ቦታ ደብረ ዘይት ቢሾፍቱ እያልኩ ነው የምጠራት። ሱስ ነው የምላት ስጠራት። ያው ይሄን ያልኩበት ምክንያት ከበፊት ጀምሮ ከጋብቻ በፊት ወይም ደግሞ ከእጮኝነቱ በፊት ራሱ በተለይ በ text እናወራ ስለነበረ ነገሮች ሱስ እየሆኑ ስለሄዱ ሱስ ነው ያልኳት። እሱ ቀጥሎ አሁን እንግዲህ ጩጮም ሱስ ማለት ጀምሯል ማለት ነው።
ሹሽ
ሱስ ይላል ከኔ ሰምቶ እንደዚህ ነው የምጠራት። ምን አስባለሁ እኔ ውስጥሽ የሆነ ልትሸፍኚው የምትፈልጊው ነገር ሲኖር የቃላት ጋጋታ ይመጣል። በዛ ለመሸፈን ትሞክሪያለሽ። እውነት ከሆነ ግን ዝም ብለሽ ነው የምትኖሪው። በዝምታ ውስጥ ህይወትሽን ትሰጫለሽ። የሆነች ነገር ግን ጥርጣሬ ካለ ነቃብኝ ወይም ደግሞ ነቃችብኝ በሚል ወደ ቃላት ጋጋታው ይኬዳል። በፊት ራሱ ደብዳቤ ሲጻፍ ታስታውሳላችሁ፣ ልጆች እያለን እንላክ ነበር አይደለም? የፍቅሩን ጥግ ለማሳመን በጦር የተወጋ ስዕል ሁላ ይገባበታል። በጦር የተወጋ ስዕል ፍቅርሽ በደም ስሬ ገብቶ ምናምን አልገባም እኮ ይሄኔ እንደዚህ ሆኜ የቃላት ጋጋታዎቹ ይመጣሉ ነገሮችን የበለጠ እንትን ለማለት። ውስጡ ስትኖሪበት ግን ዝም ብለሽ ነው የምትፈሽው እንደ ጎርፍ። እንደዛ ነው እኔ ጋ ያለው ስሜት። መዝፈን ስላልቻልኩኝ የተሰራ ዘፈን አለ ወይ እሱን ትንሽ ማስገባት ነው። በእውቀቱ ጸድቃለች በገነት ልዩ ነው እሸቷ፣ የዘይት ፍሬ ነች ያበራል ውበቷ።
ልጄ ባሮክ አንተነህ 1 አመት ከ6 ወሩ ነው። በጣም ፈጣን ነው። በዚህ እድሜው ያልነውን ለመስማት ኮፒ ለማድረግ የሚያደርገው ጥረት በጣም active ነቱን ሳይ የምጓጓለት ነው። አድጎ ያለውን ነገር ለማየት በጣም ነው የምጓጓው እና ብዙ ጊዜ ልጆች የሚፈልጉትን እንዲሆኑ እድል የሚሰጡ ቤተሰቦችን ሁሌ እቀናለሁ እና የምትፈልገውን የምትሆን ድንቅ ልጅ፣ ሀገር የምትኮራብህ፣ እኛ በጣም የምንኮራብህ ልጅ እንድትሆን፣ ኢትዮጵያዊ ልጅ እንድትሆን ሁሌ እመኛለሁ እና እድግ በልልኝ።
ያ ባሮክ አንተነህ አመት ከ6 ወር ሆኖታል። አሁን ምናልባት ወደፊት ትልቅ ሰው ሆኖ ሊያየው ይችላል ይህንን ቪዲዮ። ቴክኖሎጂዎች ተቀያይሮ አናውቅም። በሌላ አጋጣሚ ሊያየው ይችላል ይህንን ሁኔታ። ሁለት ነገር ነው የምናስበው። አንዳንዴ ያው ሳትነጋገሪ emotional የምትግባቢያቸው ነገሮች አሉ። በህይወት ላይ ተመሳሳይ ሆነች ስትሄጂ እምነቱንና ሀገሩን መውደድ ግድ ነው። እሱ ደግሞ የሚሰራው ከስር ነው። ለሁለቱም አሁን ላይ የሚያሳያቸው ነገሮች በጣም ደስ የሚሉ ነገሮች ናቸው። በጣም የእምነት ሰው ነው። ገና ካሁኑ ሲበላ ራሱ በስማም ብሎ ነው የሚበላው። እኛም በስማም ካልን ተከትሎ አሜን ይላል። ብዙ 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 ነገሮች አሉ ከእምነቱ ጋር የተያያዙ። ሀገራዊ የሆኑ ነገሮች ደግሞ ቀጥለው የሚመጡ ነው። እነዚህን ሁለት ነገሮች አጥብቆ ከያዘ በጣም ትልቅ ሰው ነው የሚሆነው። ስለዚህ ወደፊት የምንመኝለት ይሄ ይሁን ይሄ ይሁን የምንለው ነገር የለም። ሁለቱን ነገሮች ከያዘ ግን ማንኛውም ሰው ወድቆ አይወድቅም። ስለዚህ ወደፊት በጣም ትልቅ ልጅ ከቤተሰብ አልፎ ለሀገሩ እንዲጠቅም ብዙ ወላጅ ይመኛል። ያው ሀገሩን የሚጠቅም፣ ወደ ምድር የመጣበትን ምክንያት የሚያሟላ እንዲሆን አብዛኛው ወላጅ የሚመኘው ነገር ነው። ከዛ ባለፈ ግን የተሳካ ህይወት እንዲኖረው ፈጣሪ ይርዳው። Cheers አብሮነት
በኢዚ ቲዩብ።
እንግዲህ ለዛሬ ከባለቤቴ ከቤተልሔም እሸቴ ጋር ያደረግነው ቆይታ ይህን ይመስል ነበረ። ኢዚ ቲዩብን ስለተከታተላችሁ ከልብ እናመሰግናለን። ታግሳችሁ እኛንም ስለተከታተላችሁን እናመሰግናለን። ኢዚ ቲዩብን like አድርጉ፣ subscribe አድርጉ፣ share አድርጉ። በርካታ ቁም ነገር ያላቸውን ነገሮችን ታገኙበታላችሁ። ኢዚ ቲዩብ